ዘመኗ የአንተ ነበረችና አሁንም የአንተ እንደሆነች እናውቃለን፣ እናምናለን። ቃልህ ይህንን የተስፋ ቃል ይሰጠናል። ቃልህም ይህንን ይናገራል። ጌታ፣ በዚህ እምነት ውስጥ ልባችን እንዲያርፍ፣ በዚህ እውነት ልባችን እንዲያርፍ፣ እንዲጽናና፣ ቤተሰቡ ሁሉ እንዲጽናና በኢየሱስ ክርስቶስ ስም ለመንን። የምናደርገው ሁሉ ስነ ስርዓት ለቤተሰቡ መጽናናት፣ ለቅዱሳን ሁሉ መጽናናት፣ ደግሞም ለአንተ ክብር እንዲሆን ጊዜውን፣ ሰዓቱን፣ እኛን በዚህ ስፍራ ቆመው የሚያገለግሉትን ሁሉ ለአንተ አሳልፈን ሰጠን። በሁሉም ነገር ክብርም ምስጋናም ታላቅነትም ለአንተ ብቻ ይሁን በክርስቶስ ኢየሱስ ስም።
የአምላካችን እግዚአብሔር ስም የተባረከ ይሁን። እንዲህ አይነት ጊዜ ከየትኛውም ሁሉ ጊዜዎች ይልቅ ስለ እምነታችን እንደዚሁም እግዚአብሔር ስላዘጋጀልን ደግሞ የዘላለም ተስፋ እንድናስብ ያደርገናል እና በዚህ ሀሳብ ውስጥ በዚህ መንፈስ ውስጥ ሆነን እነዚህን ዝማሬዎች በመዘመር ጌታን እናከብራለን።
እንደገና እንደገና ፈልገው እምቢ ብሎ መቀየር ነበረብኝ።
ታሪክ ጀመረ፣ ታሪክ ጀመረ፣ ታሪክ ጀመረ በመስቀሉ ስር ነው። ታሪክ ጀመረ፣ ታሪክ ጀመረ፣ ታሪክ ጀመረ በመስቀሉ ስር ነው። ታሪኬ ጀመረ፣ ታሪኬ ጀመረ፣ ታሪኬ ጀመረ በመስቀሉ ስር ነው። የተነሳበትን የማያውቅ፣ የሚደርስበትን አያውቅ። የተወለድኩ ቀን ታሪኬ እንደተጀመረ እንኳ ባውቅ፣ ከዚህ እውቀት ልቆ ያለፈ ሌላ እውቀት ተገልጦልኛል። የታሪክ ጅምር መነሻው ከመስቀሉ ግርጌ ሆኖኛል። ያወቅኩት ቀን አምላኬን ጌታዬ ስቀበለው እንደ ግል አዳኜ፣ ስመዘገብ በሕይወት መዝገብ ላይ ጀማመረ ታሪኬ እዚያ ላይ። ያወቅኩት ቀን አምላኬን ጌታዬ ስቀበለው እንደ ግል አዳኜ፣ ስመዘገብ በሕይወት መዝገብ ላይ ጀማመረ ታሪኬ እዚያ ላይ። ታሪኬ ጀመረ፣ ታሪኬ ጀመረ፣ ታሪኬ ጀመረ በመስቀሉ ስር ነው። ታሪኬ ጀመረ፣ ታሪኬ ጀመረ፣ ታሪኬ ጀመረ በመስቀሉ ስር። ሰው ሞቶ ሲሸኝ ወደ ቀብር ሁሉም አልቅሶ ይሸኘዋል። ቀብረው ሲመለሱ ታሪኩ በቃ ሁሉም ይዘነጉታል። የኔ ግን ከዚህ የተለየ ታሪኬ ሳላይ አያበቃ፣ ወደ ዘላለም ሀገሬ ጭራሽ ወደ ሌላ ይሻገራል። ነፍሴ ከስጋዬ ስትለያ ወደ ጌታዋ ስትሄድ ወደ ላይ ሌላ ታሪክ ደግሞ ጀምራለሁ። ወደ አዳነኝ ጌታ እሄዳለሁ። ነፍሴ ከስጋዬ ስትለያ ወደ ጌታዋ ስትሄድ ወደ ላይ ሌላ ታሪክ ደግሞ ጀምራለሁ። ወደ አዳነኝ ጌታ እሄዳለሁ። ታሪክ የሚቀጥለው፣ ታሪክ የሚቀጥለው፣ ታሪክ የሚቀጥለው ከሞት ባሻገር ነው። ታሪክ የሚቀጥለው፣ ታሪክ የሚቀጥለው፣ ታሪክ የሚቀጥለው ከሞት ባሻገር ነው። ሰው ሞቶ ሲሸኝ ወደ ቀብር ሁሉም አልቅሶ ይሸኘዋል። ቀብረው ሲመለሱ ታሪኩ በቃ ሁሉም ይዘነጉታል። የኔ ግን ከዚህ የተለየ ነው። ታሪኬ ሳላይ አያበቃ፣ ወደ ዘላለም ሀገሬ ጭራሽ ወደ ሌላ ይሻገራል። ነፍሴ ከስጋዬ ስትለያ ወደ ጌታዋ ስትሄድ ወደ ላይ ሌላ ታሪክ ደግሞ ጀምራለሁ። ወደ አዳነኝ ጌታ እሄዳለሁ። ነፍሴ ከስጋዬ ስትለያ ወደ ጌታዋ ስትሄድ ወደ ላይ ሌላ ታሪክ ደግሞ ጀምራለሁ። ወደ አዳነኝ ጌታ እሄዳለሁ። ታሪኬ ታሪክ የሚቀጥለው፣ ታሪክ የሚቀጥለው ከሞት ባሻገር ነው። ታሪክ የሚቀጥለው፣ ታሪክ የሚቀጥለው፣ ታሪክ የሚቀጥለው ከሞት ባሻገር ነው። የዓለም ክብር ሀብት አያጓጓኝ፣ ዓይኔን አይስበኝ፣ መርጬሃለሁ፣ እከተልሃለሁ፣ መርጬሃለሁ፣ እከተልሃለሁ። የሩቅ አገር፣ የሩቅ አገር የጽዮን ተጓዥ ነኝ፣ በሰማይ አገር አለኝ ታድያለሁ፣ አገሬ እገባለሁ፣ ታድያለሁ፣ አገሬ እገባለሁ። የሩቅ አገር፣ የሩቅ አገር የጽዮን ተጓዥ ነኝ፣ በሰማይ አገር አለ ታድያለሁ፣ አገሬ እገባለሁ፣ ታድያለሁ፣ ታድያለሁ፣ አገሬ እገባለሁ። ሰው ያረገኝ፣ ሰው ያረገኝ ጸጋ ነው፣ ታሪኬ ለውጦ ከሞት አስመልጦ ጌታ ሆይ ተመስገን። ሰው ያረገኝ፣ ሰው ያረገኝ ጌታ ነው፣ ታሪኬ ለውጦ ከሞት አስመልጦ ጌታ ሆይ ተመስገን። ሰው ያረገኝ፣ ሰው ያረገኝ ጸጋ ነው፣ ታሪኬ ለውጦ ከሞት አስመልጦ ጌታ ሆይ ተመስገን። የእግዚአብሔር ቃል ሲናገር አገራችን በሰማይ ነው ይላል። ይሄም ሀገር በሰው ያልተሰራ፣ በሰው እጅ ያልተሰራ፣ በሰው እጅ ያልተደረገ፣ ዓይን ያላየው፣ ጆሮ ያልሰማው፣ በምድር ላይ የምናያቸው ሁሉ ሀገሮች፣ ከተሞች በሰው እጅ ተሰርተዋል። እግዚአብሔር ያዘጋጀልን አገር፣ እግዚአብሔር ያዘጋጀልን ከተማ፣ እግዚአብሔር ያዘጋጀልን ርስት ማንም ያላየው። ይህን እያሰብን ደግሞ ጌታን እናከብራለን። ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን። ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን። ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን። በመላእክት አጀብ በእግዚአብሔር መለከት ኢየሱስ ይመጣል ከላይ ከሰማያት። የአባቴ ብሩካን ኑ ዕረፉ ይለናል። እንደ ድካማችን ዋጋ ይከፍለናል። ተስፋ እንደሌላቸው ፈጽሞ አትዘኑ፣ እርስ በርሳችሁ በዚህ ቃል ተጽናኑ። ለጥቂት ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን። ለጥቂት ጊዜ፣ ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን። በጌታ የሞቱ ቀድመው ይነሳሉ፣ ሰማያዊ አካል ፈጥነው ይለብሳሉ። እኛ ሕያዋን እንለወጣለን፣ አብረን በደመና እንነጠቃለን። ተስፋ እንደሌላቸው ፈጽሞ አትዘኑ፣ እርስ በርሳችሁ በዚህ ቃል። በጌታ የሞቱ፣ በጌታ የሞቱ ቀድመው ይነሳሉ፣ ሰማያዊ አካል ፈጥነው ይለብሳሉ። እኛ ሕያዋን እንለወጣለን፣ አብረን በደመና እንነጠቃለን። ተስፋ እንደሌላቸው ፈጽሞ አትዘኑ፣ እርስ በርሳችሁ በዚህ ቃል ተጽናኑ። ለጥቂት ጊዜ፣ ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን። ለጥቂት ጊዜ፣ ለጥቂት ጊዜ ልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን። ጌታ የሚዘገይ፣ ጌታ የሚዘገይ መስሎ ቢታያችሁ በዚህ ዓለም አምላክ ታውሮ ዓይናችሁ እንደ ተስፋ ቃሉ አይዘገይም በእውነት። እንደ ሌባ ሆኖ ይመጣል በድንገት። የወጉት ያዩታል በዘውድ አሸብርቆ በግርማው ሲገለጥ ከከዋክብት ደምቆ። ለጥቂት ጊዜ፣ ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እናልፋለን ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን። ደስታዬ በጌታ ሙሉ ከእንግዲህ ምንስ ያሻኛል? ከምድር ከሚታየው ሀብት የአምላኬ ፍቅር ማርኮኛል። የምድር ዝና ከበሬታ ኃላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የኔስ አገር በሰማይ ነው። ኦ ቃሉ እንደሚናገረው ሃሌሉያ። ደስታዬ ደስታዬ በጌታ ሙሉ ከእንግዲህ ምንስ ያሻኛል? በምድር ከሚታየው ሀብት የአምላኬ ፍቅር ማርኮኛል። በምድር ዝና ከበሬታ ኃላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የኔስ አገር በሰማይ ነው። ኦ ቃሉ እንደሚናገረው ሃሌሉያ። ለኔስ ማረፊያዬ ጌታ የዘላለም መኖሪያዬ ክብሩን አይቼ ጠግባለሁ። ሞገሱ በዝቷል በላይ ከእርሱ ጋር መሆን መርጣለሁ። የእሱ ክብር በሞላበት መኖሪያዬን አድርጎታል። እግዚአብሔር በሚገኝበት፣ እግዚአብሔር በሚገኝበት፣ እግዚአብሔር በሚገኝበት፣ እግዚአብሔር በሚገኝበት፣ እግዚአብሔር። ደስታዬ ደስታዬ በጌታ ሙሉ ነው። ከእንግዲህ ምንስ ያሻኛል? በሚታየው ሀብት የአምላኬ ፍቅር ማርኮኛል። በምድር ዝና ኃላፊ ነው ትቼዋለሁ። አምላኬ ክብር ባለበት የኔስ አገር በሰማይ ነው።
ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን። እህታችን ቀድማ የክብርን አክሊል ተቀበለች። ሁላችን በዚህ ሰዓት እናስብ። የክብር አክሊል ሁላችን ይጠብቀናል። ከዚህ ዓለም ሩጫ፣ ከዚህ ዓለም ድካም፣ ከዚህ ዓለም መከራ በኋላ በሁላችንም ላይ ጌታ ያዘጋጀው የክብር አክሊል በሁላችንም ላይ ይሆናል። እህታችን ቀድማ ይህንን የክብር አክሊል፣ ይህን የሕይወት አክሊል ተቀበለች። የአምላካችን ስም የተባረከ ይሁን። እንቀመጣለን።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሐዘንተኞችን የሚያጽናና የአምላካችን የእግዚአብሔርን ቃል እንሰማለን። ከዛ በፊት አንድ ግጥም አነባለሁ። የሞት እናት ትሙት በሰው ጎጆ ገብቶ ነፍስ እንዳወደመ፣ በገዳይ እግሮቹ ሮጦ እንደቀደመ፣ የእንባ መጎፍነንን የመለየት ጣዕሙን ይድረስበት በሱም ይቅመሰው ሕመሙን። የሞት እናት ትሙት። ሲከፋው መጠለያ መከታውን ይጣ፣ የእናት ጉያ ይክዳው በስብራት ይምጣ። ልታጠግበው ርቧት ልታለብሰው ታርዛ ተሸክማ ጎብጣ ልታገዝፈው አንሳ መንገድ ልትደለድል አካሄዷን ስታ እናትነት ከብዶ ሴትነቷን ረስታ የእርሷ ደቂቅነት ከቶ ሳይታወሳት በልጇ መስታወት ምስሏ የሚታያት ያቺ የሞት እናት ትሙትና እንያት። የእርሱም እንባ ይዝነብ ገድላችሁ አሳዩት፣ መርዶውን ንገሩት፣ ሙሾውን አሰሙት፣ የእኛም እንደሞተብን የሞት እናት ትሙት። ይህን ያለው እናቱን በሞት የተነጠቀ ወጣት ነው። የመልእክቴ ርዕስ ገዳዩን ማን ገደለው? የሞት እናት ብቻም ሳትሆን ሞትም ራሱን ማን ሊገድለው ይችላል? የትኛው ጀግና፣ የትኛው አዋቂ፣ የትኛው ምሁር፣ የትኛው ተመራማሪ፣ የትኛው ባለጸጋ ዲታ፣ የትኛው ወታደር፣ የትኛው ጦረኛ የደም እንባ ሲያስለቅስ ዘመን ያስቆጠረውን ይህንን ሞት መግደል የቻለ ማን ነው? የሰው አባትና የሰው እናትን፣ ልጆች፣ ወንድሞች፣ እህቶች፣ ጓደኞች፣ ዘመድ አዝማድን ያሳጣ አስለቅሶ ባዶ ያደረገ ጎጆ ወጣት አይል ልጅ አይል አዋቂ አይልም፣ በእድሜ ገፋ አይል፣ ሃይማኖት አይለየው፣ የኑሮ ሁኔታ አይከለክለው፣ ምጡቅ አእምሮ ያላቸውንም ደግሞ አልሳሳላቸው። ታዲያ ጀግና ነኝ ብሎ የቆመውን ሞትን ማን ይግደለው? ብንተርክ ብንፎክር ብንዘል ምን መድኃኒት ለበሽታ ቢበጅ ሞትን ግን የደፈረው የለም። የተወለደ ሁሉ ይሞታል፣ ዕጣ ፈንታው ነው። እግዚአብሔር ምን ይላል? እግዚአብሔር ስለ ሞት ምን ይላል? ነፍስ ትወጣለች፣ ወደ መሬትም ደግሞ ትመለሳለች። መዝሙር 146 ቁጥር 4። ጠቢቡ ሰለሞን ስለ ሞት ሲናገር በመክብብ ምዕራፍ 9 ቁጥር 5 ላይ ሕያዋን እንደሚሞቱ ያውቃል ይላል። እዚህ ያለነው አሁን ሕያዋን እንደምንሞት እናውቃለን። ነገር ግን ቆም የምንልበትን አጋጣሚ እግዚአብሔር ይሰጣል። ይሄ ቆም ብለን ስለ ራሳችን የምናስብበት ጥሩ አጋጣሚ ነው። እንሮጣለን፣ የሚማር ይማራል፣ የሚነግድ ይነግዳል፣ የሚሰራ ይሰራል፣ የሚያገለግል ያገለግላል። ቆም ማለት ግን አቅቶናል። ቆም ብሎ ስለ ራስ ማሰብ ያስፈልጋል። ስለታችን የወይኒ አይደለም አሁን የምናስበው ስለ ራሳችን ነው። እሷ ሩጫዋን ጨርሳ ሄደች። ሞትን ድል ያደረገውን ክርስቶስ ኢየሱስን ልትገናኝ ሃሌሉያ ሄዳለች፣ ቀድማናለች። መከተላችን ግን አይቀርም። ቆም ብሎ ሕይወቴ እንዴት ነው ብሎ ማሰብ ይጠቅማል። ይህ ጊዜ መልእክታችንም ዝማሪያችንም ለእሱ አይደለም ለእኛው ነው። መንገዳችን እንድንመረምር ሕይወታችን እንድንፈትሽ የእግዚአብሔር ቃል መለስ ብለን እንድናይ ስለ ሕይወታችን ዋስትናችን ምንድን ነው እንድንል ያስፈልጋል። አንዳንዶች ከሞት በኋላ ሕይወት አለ ብለው አያምኑም። ቅዱሱ መጽሐፋችን ግን ስለ ሞት ስለ አድራሻው ይናገራል። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 26 ላይ ይህ የሰው ጠላት ነው ይለዋል። ይህ የሰው ጠላት ተገደለ ይላል። የኋለኛው ጠላት ደግሞ የበለጠ ጨካኝ ነው። ሁለት ሞት አለ በስጋ ከምንወዳቸው መለየት። መጽሐፍ ቅዱስ እንደሚናገረን ለሰው ልጅ አንድ ጊዜ መሞት በዕብራውያን ምዕራፍ 9 ቁጥር 27 ላይ ከዛ በኋላ ከዚህ ሞት በኋላ ፍርድ አለ ብሎ ይናገራል። ይህ ሞት የሚያበቃ እዚህ ምድር ላይ ብቻ ነው። ቀጣይ ደግሞ ሌላ በክርስቶስ ለማያምኑ ለእነርሱ ሞት ፍርድ ተመድቧል ብሎ መጽሐፍ ቅዱስ ይናገራል። መልእክታችን ከዚህ ሞት ስለማስመለጥ አይደለም። ከዚህ ምድራዊ ሕይወት ሞት ስላመጣው ከዚህ ከከፋው ሞት ስለማስመለጥ አይደለም ወንጌላችን። ወንጌላችን ከፍርድና ከኩነኔ የሚያድን መልእክት አለ። እህታችን ይህንን ማንኛውም ሰው ሊሞተው ያለው ሁላችንም የምንሞተው ነው። ስለ ሞት ሲነገር መቼም ማንወደው መልእክት ቢኖር ያ ነው አይደለም። ሟርት እስከሚመስለን ግን ተጽፏል። ሰው ሁሉ ይሞታል፣ እንሞታለን። ነገር ግን ሁለተኛው ሞት ውጤቱ በክርስቶስ ለማያምኑት ሲኦል ነው። ከዛ ሞት እንድትሻገሩ መልእክት አለን። ቤተክርስቲያን መልእክት አላት። ከዛ ሞት ተሻገሩ፣ ከዛ ፍርድ አምልጡ። በስጋው የሚሞት ወደ አፈር ይመለሳል። ከዘላለም ሞት ጋር የሚጋፈጡት በክርስቶስ የማያምኑ ናቸው። የዘላለምን ሞት አምልጣለች። ገዳዩን ማን ገደለው? ክርስቶስ ኢየሱስ በመስቀል ላይ ስለእኔና ስለእናንተ በሞተ ጊዜ ያን ጊዜ የዘላለም ሞት ተገደለ። አሜን። አዎ፣ ያን ጊዜ በእርሱ ለሚያምኑ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ ይላል። እግዚአብሔር አንድያ ልጁን ኢየሱስ ክርስቶስን ወደ ምድር ላከ። ዮሐንስ 3:16። በእርሱ የሚያምኑ የዘላለም ሕይወት አላቸው ነው። የማያምኑ ግን ፍርድ ተመድቦባቸዋል። መልእክታችን ለዚህ ጉባኤ ነው። ምናልባት በዚህ ጉባኤ በክርስቶስ ኢየሱስ የሚገኘውን የዘላለምን ሕይወት ያልወረሳችሁ ጥሪያችን ኑ ከዘላለም ፍርድና ከሞት አምልጡ እንላለን። እህታችን ትዬ ወይኔ ያንን ያመለጠችው ሞትን ያሸነፈችው ድል አድራጊ ናት። ሃሌሉያ! እንደታሰረ በዚህ ደግሞ ሳጥን ውስጥ እንደተቀመጠ አይደለም የምናስባት። ይሄ ትገለገልበት የነበረው ቱታ የሆነው አካል ነው። ይህ አካል ወደ አፈር መመለስ ግድ ነው። መጽሐፍ ቅዱስ ይናገራል፣ አፈር ነህና ወደ አፈር ትመለሳለህ። ይህን ሊያስቀር የሚችል የለም። ከዚህ የሚከፋውን ግን ያስቀረው ኢየሱስ ክርስቶስ በሞቱ ሞታችንን ወሰደው። ሃሌሉያ! ይህ የሚያጽናና መልእክት ነው። በሞቱና በስቃዩ በመከራው የእኛ ሞት ተከፈለ። ምትሮጡ አላችሁ፣ በሩጫችሁ ግን ጌታ ይግባ። ምትነግዱ አላችሁ፣ በንግዳችሁ የምትሰሩ ሐኪሞች፣ ምሁራን፣ አዋቂዎች፣ ምጡቆች እናንተ ኢየሱስ ክርስቶስን የሕይወታችሁ ገዢ ካላደረጋችሁ ሕይወት ትርጉም የለውም። የሕይወት ትርጉም ከሞት በኋላ ያለው ነው። ለዛ የምንዘጋጅበት ምድር ነው። ኢየሱስ ላሉ ኩነኔ የለባቸው። እንደተዘመረው መጽሐፍ ቅዱሳችን እንደሚናገረው ይህ የሚበሰብስ አካል ነው። እርሷ እኮ እዚህ የለችም፣ እሷ የለችም። ይህንን አካል ስትጠቀምበት የነበረ፣ ሲጎሳቆል የነበረው፣ በህመም ሲያልፍ የነበረው አካል እናሳርፋለን። ከዛስ በኋላ የሚበሰብሰው የማይበሰብሰው ለብሶ ይነሳል። ሃሌሉያ! ተስፋችን ይሄ ነው። ወንጌላችን ይሄ ነው። ለጨለማው ዓለም ብርሃን የሚሆነው የክርስቶስ ኢየሱስ ሞትና ትንሣኤ ነው መልእክታችን። እርሱ ሞቶ ሞታችንን ወሰደው፣ ተነስቶ የሕይወት ደግሞ ትንሣኤ የሙታንን ትንሣኤ ያገኘ። በዚህ ልባችን እንዲጽናና እንድንደሰት ያስፈልጋል። ለእርሷም ደስ ይበለን። ስለ እርሷ ሩጫዋን ጨርሳለች። በብዙ መከራ ብታልፍ ክርስቶስን ግን ይዛለች። ጀግና ናች እህታችን። ክብር ለእግዚአብሔር ይሁን። ክርስቶስን ተከትላ በእርሱ አምና በእርሱ ያለውን ርስቷን ልትወርስ ሄደች። ቅዱሳን ሲያዘግሙ እኔም በዛ ልገኝ የሚል የቀደመ መዝሙር አለ። ቅዱሳን ሲያዘግሙ ብዙዎች እየሄዱ ናቸው። ወዳጆቻችን ሩጫቸውን የጨረሱ፣ በጽድቅ የጨረሱ፣ በማሸነፍ ይህንን ዓለም የሄዱ፣ ተሸንፈው አይደለም። የተሸነፉ ከንፈር የምንመጥላቸው አይደሉም። ያሸነፉ፣ በእምነት ድል ያደረጉ፣ እምነታቸውን ጸንተው የጠበቁ፣ ሃሌሉያ፣ የጠበቁ፣ ያወቁትን እውነት የያዙ፣ ህመም ቢሆን፣ መከራ ቢሆን፣ ማጣት ቢሆን፣ እነዚህ ሁሉ ከክርስቶስ ፍቅር አለያቸው። ይሄ ነው ጀግንነት። አንዳንዶች መንገድ ጀምራችሁ ያቆማችሁ ነግራችኋለሁ። በእውነትና በሕይወት መንገድ በእርሱ ቀጥሉ። ኢየሱስ ብቻ ነው መንገድ የሚሆን ወደ አብ የሚያደርስ። እርሱ ሕይወት ነው። እርሱ ደግሞ እውነት ነው።
ይህንን ነው የምናስተዋውቃችሁ። ምንም ያህል ዘመን ብንኖር እንደምንሞት እነግራችኋለሁ። አትወዱትም፣ ግን እውነቱ ይሄ ነው። በምንም አይነት status ውስጥ ብንሆን እንሞታለን። የቱንም ያህል ምጡቅ አእምሮ ቢኖረንም እንሞታለን። ለሞት ዕድሜ አይወስነውም። እንጠራለን፣ መስመራችን ላይ ነው። ግን መስመራችንን ግን ወደ ቀጭኗ መንገድ፣ ወደ ህይወት መንገድ፣ ክርስቶስ ኢየሱስ መንገድ፣ እውነት፣ ህይወት ሆኖ ወደ አወጀው በክርስቶስ ወደ አብ ለመግባት የኃጢአትን ስርየት የሚሰጠው እርሱን እንጨብጥ። ያ ነው መስመራችን፣ ጤናማው መስመራችን። ሐዋርያ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10 ላይ ይናገራል። ሞት ሰረገላ ነው። ሞት አያስፈራም። አድራሻውን የሚያውቅ ሞት አይፈራም። ሰረገላ ነው። በከበረው ሰረገላ ነው የሄደችው። ስላማረው ሳጥን ነው እዚህ የምታስቡት፣ ግን የከበረ ሰረገላ። ሞትን እኛ እንደዚህ ነው የምናየው። ወደሚሻለው ዓለም የሚያሻግር ሰረገላ ነው እንጂ የሚያስፈራ አይደለም። እያስለቀሰ ይሙት ብለን መርዶና ሟርት የምንናገር ወይም መፈክር የምናሰማ አይደለንም። Already ተሸንፏል። ገዳዩን የገደለው ኢየሱስ ነው። በሞትና በትንሣኤ ገድሎታል። የእግዚአብሔርን መንግሥት አስወርሶ አሸናፊዎች አድርጎናል። ወገኖች፣ በዮሐንስ 3 ከ16 እስከ 18 ላይ ዓለም በልጁ እንዲድን እንጂ ዓለም በዓለም እንዲፈርድ ወደ ዓለም አላከው። ኢየሱስ ክርስቶስ የተላከው እኛን ከሲኦል ለማዳን ነው። ምንድን ነው የህይወታችሁ ትርጉም? ለህይወታችሁ የሰጣችሁ ትርጉም ምንድን ነው? እስቲ ጻፉ፣ እስቲ አስቡት። ህይወት ለእናንተ ምንድን ነው? ህይወት ለእኛ ኢየሱስ ነው። በእርሱ ለምናምን ህይወት ኢየሱስ ነው። አበረታታችኋለሁ። ምርጫችሁን ያልመረጣችሁ እንድታስተካክሉ፣ የመረጣችሁና በክርስቶስ ኢየሱስ የሚገኘውን ህይወት የወረሳችሁ፣ ስማችሁ በህይወት መዝገብ የተጻፈ ደስ ይበላችሁ፣ ደስ ይበላችሁ። ምክንያቱም በእጅ ወዳልተሰራው ጌታ ወዳዘጋጀው ወደ አዲሲቱ ኢየሩሳሌም እንጠራለን። አዲሲቱ ኢየሩሳሌም፣ ኢየሱስ ጌታ ነው። የነገሰው በዛ ነው። በልባችን ነግሶ ብቻ አልቀረም፣ እናየዋለን። አዲሲቱ ኢየሩሳሌም ተዘጋጅታልናለች። ሙሽራ ለባሏ እንደምትዘጋጅ እንዲሁ ለሚያምኑት አዲስ ሀገር ተዘጋጅቷል። ይህ ጭንቀት የሞላበት፣ ኃጢአት ያለበት፣ ክፋት የነገሰበት፣ ምንዝርና ያለው፣ ሕዝብን የሚያጎሳቁል ምድር ነው። ከዚህ ምድር ሲያመልጡ መቼም እሰይ ተብሎ እልል ተብሎ አይቀበርም እንጂ ስለ መለየታቸው እናዝናለን። ነገር ግን አንድ ነገር እነግራችኋለሁ። ጌታ ሆይ፣ የጻድቁን ሞት እኔ ልሙት፣ የጸናው ያ የእግዚአብሔር ባሪያ ሞት እኔ ልሙተው። እንደ ሰነፍ ሰው እንዳትሞቱ ጸልይላችኋለሁ። እንደ ሰነፍ ሰው በልቶ ጠጥቶ ጎተራውን ሞልቶ ነፍሴ ደስ ይበልሽ አለ። በቃ ደስ ይበልሽ ጠጪ ብዪ። አላወቀም። የህይወቱ ምዕራፍ በእግዚአብሔር እጅ ነበር የተያዘው። ስለዚህ እግዚአብሔር ሲናገረው ሰነፍ ይለዋል። ያከማቸኸውን ለማን ልታደርግ ነው? ልትበላ እንኳን አትችልም። ለሚበሉት ጥለህ ነው የምትሄደው አለ። ብዙ ባከናችሁ፣ የህይወትን ትርጉም ያጣችሁ፣ በመባከን ውስጥ ያላችሁ፣ ህይወት ኢየሱስ ነው። ወደ እሱ ይጠራችኋል። ህይወት ኢየሱስ ነው። በእሱ የዘላለም ህይወት አለ። በእሱ ደስታ አለ። በጭንቅ ዓለም ውስጥ ረፍት አለ። በዚህ ምድርም እንኳን እሷ የሄደችበትን መንገድ መሄድ ትፈልጋላችሁ? ከመከራዋና ከጭንቋ ሌላ ማለት ነው። እሷ የሄደችበትን የጽድቅ መንገድ መከተል የምትፈልጉ ዛሬ ወስኑ። ዛሬ ወስኑ። ጌታ ሕይወቴን ላንተ እሰጣለሁ። እቺ ዓለም ትርጉምና አልባ ናት። ትርጉም ያለው ህይወት ግን ትርጉም በሌለው ዓለም ውስጥ መኖር እንድችል እፈልጋለሁ። ከአንተ ጋር ወስናለሁ። ከመጠራት በፊት ይሄ ቃጭል ነው፣ ደውል ነው። ብዙ ጊዜ እንረሳለን። ሁለት ነገር ተናግሬ ያበቃል። አንድ ጊዜ ቀብር ላይ ጓደኛውን ወዳጁን ለመቅበር መጣ። ሰዓት ግን አለፈ። አስሬ ሰዓቱን ያህል፣ አንዳንዶች ማታ ይሆናል፣ አስሬ ሰዓቱን ያህል እንዴ፣ ምንድን ነው ሰዓቱ አይመጣም እንዴ? ስሙ ተቀይሯል። ወዳጄ ሲለው የነበረው አስከሬኑ አለና አይመጣም አለ።
ለምን በዛ ጠራው ነው። ግን ለማንኛውም ችኮላ ያስደነቀው አንድ ደግሞ ሰው፣ በእድሜ ገፋ ያለ ሰው ቁጭ ብሎ ያየዋል ሲንጠራጠርና፣ ወዳጄ ምን ሆነሃል? ምን ነው አስሬ ሰዓትን ታያለህ? ኧረ እኔ ቸኩያለሁ፣ አንድ ስራ አለብኝ። እዚህ ደግሞ አሁን በዚህ ሰዓት ይመጣል አሉ፣ ግን አስክሬኑ አልመጣም። ምንህ ነው ወዳጄ? ከልጅነት ጀምሮ አብሮ አደጌ ነው እና እስቲ ቁጭ በል እዚህ አንድ ድንጋይ ላይ ቁጭ በል ተመልከት፣ እነዚህን ሁሉ ሐውልቶች ተመልከታቸው፣ በደንብ ተመልከት። እንዳንተ ይቸኩሉ ነበር፣ አሁን ወደማይቸኩሉበት መጥተዋል። ከሩጫ ገታ ብሎ መቆም ያስፈልጋል ማለት ነው። አንድ ቀን እኛም እንደዚሁ ተይዘን እንሄዳለን። ከዛ በፊት ግን መንገዳችን ህይወታችንን እናስተካክል። አንድ ሴት ሰው ሞተ ሰፈራቸው፣ ማን የሞተ ይላሉ በእድሜ ገፋ። አንድ ሰው ነው የሞተው፣ እንደው ምን አይነት ነው? አንድ በ20ዎቹ አካባቢ ያለችው፣ አይ ምን ይደረግ እንደው ለቤተሰብ መጽናናት ይስጥ ይላሉ። አንድ ሌላ ቀንም ደግሞ ኧረ ለቅሶ አለ እምዬ፣ ማን የሞተ? አንድ ሰውዬ ነው። ምን አይነት ነው? እንዴት ነው? ወደ 40ዎቹ 50ዎቹ ይሆናል። አይ ምን ይደረግ እንግዲህ አይቀር ነገር አለ። አሁን ሌላ ሰው ደግሞ ማን ነው ደግሞ ዛሬ ሞተው? ኧረ እኚህና እማማ ከሌ ወይ ያቺ አሮጊቷ አሉ። አዎ እንዴ እስቲ ንገሩኝ፣ እንዴት እንዴት ሆና ሞተች? ፈርተው እኮ ነው። ምክንያቱም የሞተችው አሮጊት ናታ። ከመፍራት መንገድን ማስተካከል ነው። ወጣት የሚሞት በእድሜ የገፋ የእኛ ህይወት ምንድን ነው? አሁን ታይቶ እንደሚጠፋ ነው ይላል መጽሐፍ ቅዱስ። እንደ እንፋሎት ነው። ስለዚህ ለህይወታችሁ ዋስትና ምን ትሰጣላችሁ? እኔ ልምከራችሁ፣ በጣም ወዳችኋለሁ። እኔ ወንጌል አገልጋይ ነኝ። የኔ ምክር እንደዚህ ነው። ለህይወታችሁ ዋስትና ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እርሱ ከሞትም ያድናል። የሰማነው እግዚአብሔር ይባርክ።
ስለ ሕያው ቃሉ እግዚአብሔርን እጅግ አድርገን እናመሰግናለን። ከዚህ በመቀጠል ዝርዝር ቅደም ተከተሎችን እናገርና ወደ መቀመጫ ይመለሳለሁ። ዶክተር ገመቹ የእህታችንን ወይኔን የህይወት ታሪክ ወደዚህ መጥቶ ያነብልናል። ከዚያም በኋላ ከቤተሰብና ከጓደኞች እህታችን ሜሪ እንደዚሁም ከስራ ሚስቲ በተራ ይናገሩና በመጨረሻም ውድ ባለቤቷ እና ውድ ልጇ ወደዚህ መጥተው የመሰናበቻ ንግግር ያደርጋሉ። እነዚህን በቅደም ተከተል እናደርጋለን። ወንድማችን ዶክተር ገመቹ።
የእግዚአብሔር ቃል አንድ ቦታ አነባለሁ። መዝሙር 139 ቁጥር 16 ላይ ዓይኖቼ ገና ያልተበጀውን አካሌን አዩ፣ ለእኔ የተወሰኑልኝንም ዘመናት ገና አንዳቸውም ወደ ምድር ወደ መኖር ሳይመጡ በመጽሐፍ ተመዘገቡ። ወይዘሮ ወይንሸት ዮሴፍ ከአባታቸው ከአቶ ተሲሳ ኤባና ከእናታቸው ከወይዘሮ ገሰሰች ሀብተ ገብረ እንደ ኢትዮጵያን አቆጣጠር በ1950 ዓ.ም. በ6 ኪሎ የካቲት 12 ሆስፒታል ተወለዱ። እድሜያቸው ለትምህርት ሲደርስ የአንደኛ ደረጃ ትምህርታቸውን በአማሃ ደስታ ትምህርት ቤት፣ የሁለተኛ ደረጃ ትምህርታቸውንም ደግሞ በቀዳማዊ ኃይለ ሥላሴ ትምህርት ቤት ተከታተሉ። የተመሰከረላቸው ጎበዝ ተማሪም ነበሩ። ከ10ኛ ክፍል በእድገት በህብረት ዘመቻ ወደ ነገሌ ቦረና በመዝመት ሀገራቸውንም አገልግለዋል። ከዘመቻ ሲመለሱም ከኮማንደር አይናለም ገዙ ጋር ትዳር መስርቶ አንድ ሴት ልጅ አፍርተዋል። የሁለተኛ ደረጃ ትምህርታቸውንም በኮከበ ጽባህ አጠቃላይ ሁለተኛ ደረጃ ትምህርት ቤት አጠናቀው ለፋሽን ዲዛይን ልብስ ስፌት በነበራቸው ዝንባሌና ልዩ ተሰጥኦ ምክንያት ሳባ የፋሽን ዲዛይን ትምህርት ቤት ገብተው 2 ዓመት ተምሮ ዲፕሎማ ወስደዋል። በ1977 ዓ.ም. በአዕማድ መስሪያ ቤት ተቀጥረው በፋሽን ዲዛይነር እና ኢንስትራክተርነት ለ11 ዓመት ሰርተዋል። በዛም ወላጆች ያልነበራቸውን በሕፃናት ማሳደጊያ ድርጅት ያደጉ በርካታ ወጣቶችን በሙያ ስልጠና የመስጠትና የማቋቋም ስራዎችንም ሰርተዋል። ወይዘሮ ወይንሸት በ1988 ዓመተ ምህረት ወደ አሜሪካ ሀገር መጥተው ለ4 ዓመት በሳንሆሴ ከተማ ከባለቤታቸውና ከልጆቻቸው ጋር ኖረዋል። ከዛ በኋላ ወደ ስቶክተን ነው የመጡት። በፕራይስ ኤሌክትሮኒክስ፣ በቼዝ ባንክ፣ ከዛም በ2016 ጡረታ እስከወጡበት ጊዜ ድረስ 22 ዓመት በካይዘር ፐርማናንተ ሆስፒታል በ patient information ጥራት ማረጋገጫ ባለሙያ ሆኖ አገልግለዋል። የክርስትና ሕይወታቸውን በሳንሆሴ ክርስቲያኖች ኅብረትና በሳክራመንቶ ቤተል ወንጌላዊት ቤተ ክርስቲያን ጋር አጣምሮ ሲገለገሉና ሲያገለግሉ ኖረዋል። ወይዘሮ ወይንሸት ጌታን አብዝቶ የሚወዱ ታማኝ አገልጋይ፣ ደግ፣ ለተቸገረ ፈጥኖ ደራሽ፣ በወዳጅ ዘመድ በሁሉ ዘንድ የተወደዱ እናትም እህትም ጓደኛም ነበሩ። ባደረባቸው ሕመም በጸሎትና በሕክምና ሲታገዙ ቆይቶ ህዳር 2 ቀን 2017 ዓመተ ምህረት ወደሚወዱበት አምላካቸው ወደ እግዚአብሔር ተሰብስበዋል። ዘላለማዊን ሕይወት እንዲያገኙ ወደ ልባቸው ቀርቦ የጠራቸውን፣ ደሙን ያፈሰሰላቸውን፣ ለእኛም መጽናናት ምክንያት የሆነውን ኢየሱስ ክርስቶስም በእርሳቸውና በእርሱ በሚያምኑት ሁሉ ስም እናመሰግናለን። ክብር ለኢየሱስ ይሁን።
ከእግዚአብሔር ቃል አንድ ቦታ አነባለሁ። ሶስተኛ ዮሐንስ ምዕራፍ 1 ቁጥር 5 አነባለሁ። ወዳጅ ሆይ፣ ምንም እንግዶች ቢሆኑ ለወንድሞች በምታደርገው ሁሉ የታመነ ስራ ትሰራለህ። እነርሱም በማክበር ፊት ስለ ፍቅርህ መስክረዋል። እዚህ ጋር ያለውን ቃል ትሰራለህ የሚለውን ሰርታለች። የታመነ ስራ ሰርታለች፣ የተመሰከረላት እህታችን። ወይኒ በጌታችን በተስፋው ቃል ያለሽ የጸና እምነት እና ደስታ የትጋት ኑሮሽ፣ በነገሮች ሁሉ የታገስሽው ትዕግስት ሁሌም ለምስክርነት የበቁ ሆነው ከኔ ጋር ይኖራሉ። ከዚህም በኋላ በአካል በዚህ ምድር ስለማንገናኝ በስጋዬ ቅር ብለኝም በዛን ቀን በበጉ ሰርግ በታላቁ የደስታችን ቀን ስለምንተያይ በዚህ ታላቅ ተስፋ ደስ ይለኛል፣ እጽናናለሁ። I'm going to repeat what I just say in English. Third John chapter 1, verse 5. Beloved, you are acting faithfully in whatever you accomplish for brethren, and especially when they are strangers, and they have testified to your love before the church. That is what I'm reading. Wayne, you will be missed by many, including myself, whom you touched by living a true life of love of Christ in your cheerful smile and kindness. This will live in our heart and you will always remember. My sister. ወይኔ እናቴ፣ የብቸኝነቴ ቀን ጓደኛዬ፣ ያለ ዕድሜ ጓደኛዬ ሆንሽ እህቴ፣ እህት ባስፈለገኝ ሰዓት ቤተሰቤ ቤተሰቤ ተወርውሬው ልንገዳገድ ወድቄ የተቀበልሽኝ እናት፣ አንቺ እናት ወዳጅ ስላጣሁሽ ነው የማለቅሰው። አንቺ እንዲሁ እንዳማረብሽ፣ እንዲሁ smile እያደረግሽ፣ እንዲህ ፈገግታሽ፣ እንዲህ ሳቅሽ double እጥፍ ከአእምሮ በላይ በሆነ በዛ በምንወደው እኔና አንቺ በምናደንቀውም በኩሽና በጓዳ በስልክ ስንደዋወል በቤተ ክርስቲያን ስሙ ሲጠራ እልልታ የምንጋራ፣ አቻ እልልታ የምናሳርግለት እህቴ፣ አቻ እልልታ ስነካኝ ይነካሻል፣ ስነካሽ ይነካኝ ነበር። እልልታ ባንዴ ከኔም ከአንቺም እኩል ይወጣ ነበር። አሁን በሙላት አንቺ እዛ እያሸበሸብሽ እንደሆንሽ ያመንኩት ጌታ እውነተኛና ታማኝ እንደሆነ በዛ በእውነት አምናለሁ። ግን አሁን እንዲህ እልሻለሁ፣ እህቴ፣ ልቤ እንደሚያስብሽ አውቀሽ ደህና ነሽ ባልሽኝ 3 ሳምንት ሳይሞላ ሄድሽብኝ። ደህና ነሽ ብዬ ደህና ናት፣ ሰላም ነን ሜሪ አታስቡ ብለሽ አዘናጋሽኝ፣ አዘናጋሽኝ። November 1 እንዴት ሌሊት ሰው text ያደርጋል? ደህና ነኝ እኮ አልሽ እያሰብኩሽ። ደህና ነሽ፣ በእርግጥ ደህና ነሽ። ደህና ስለሆንሽ ነው የሄድሽ። እናቴ፣ እናቴ፣ I will see you in glory, in glory.
ኢየሱስ ጌታ ነው። የጌታ ስም የተባረከ ይሁን። I would like to invite Miss Misty Helen To come up here and say a few words.
Good afternoon. I'm not Misty, I'm Sam, and I am one of her work daughters from Kaiser Permanente. I don't know if our team would come up here. But first of all, words from our manager, Jason. He apologized that he cannot be here today because he has COVID. And secondly, one of her very special daughter that moved to Las Vegas, Virginia, would like to send out her condolences to family and Yanez and Lisa. And thirdly, our supervisor Robin has a family emergency, but she sends out her words, and I have it.
Much for allowing me. Good morning, and thank you so much for allowing me to take this time to express just a few words of how much Winnie meant to me and to my staff. My name is Robin Jordan, and I was her supervisor for over 20 years. Miss Winnie was a special part of our lives, and she dedicated her skills and her efforts each and every day. She was one of our hardest workers. Every day she would come in and do her best. Over the years, Miss Winnie grew as one of our spiritual mothers. She was someone that never shied away from her faith in the Lord. And she would often see me sometimes struggle and offer to even say a prayer for me. She was a warm person, and she often gave the best hugs. Winnie was also someone that was very cultured, and we were able to, over the years, enjoy many of her delicious food and also enjoy some of the clothing that she would wear on special occasions. That was always something that was so special to her to be able to share that with us, and we enjoyed every moment of it. When Winnie began to experience her illness, through her journey, she would often express that she was tired. But she would always share that she was never afraid of death. She would always say that, "Robin, don't worry. I'm not afraid. I'm not afraid of death. Because at the end, I know that I'll make it to heaven and suffer no more." And I always thought that was so remarkable, because how many people can say that? But she could, and she said it with confidence.
Will be someone that I will miss dearly. But during the end, I was so happy that she was able to enjoy retirement away from all the stress of the workplace. I was so happy that she had that time to be with her family, because she was definitely a big part of ours, and we loved her dearly. I just want to take this time to say thank you, Mr. Yosef, and to your daughter, Yanet, for sharing her with us all these years. Just know that she will always hold a special place in our hearts. Always. I thank you for this time, and I just want to say God bless you.
Hi, I'm Sophie. I met Winnie when I first came into the department. The girls had met, I worked with her for over 20 years, and I came in about 7 years ago. But one thing I do remember about Miss Winnie is that the warm embrace that she has, the faith that she holds in God, has transmitted so much within myself. I recalled when I told her that my brother was diagnosed with cancer, she would ask me to write his name and that she was going to send prayers to him. And she always reminded me, "Have faith, have faith, and pray." And that's something that I continue to do every single day. And I have gotten so closer to him. And I understand what she meant is that in difficult times and adversity and hardship, we pray. And God will show the way and keep going toward his path. So, from someone who's older, to be able to transmit that and teach that and allow me to learn and hold my hand through it, I am forever, forever thankful for her.
I have something as well. It may sound repetitive because we all feel the same way about Miss Winnie at work. But good afternoon. My name is Sam Chia, and I've had the honor of working with Miss Winnie at Kaiser for over 20 years. Miss Winnie is such a breath of fresh air. She's like a mother to all of us in our department, especially to me. She is an amazingly hardworking woman, always giving her best every day at work despite her illness. Miss Winnie is like a supermodel in our department. She's so graceful, beautiful, and always fashionable. Meanwhile, here I come dragging my pants and looking crazy with my clothes is falling off of me at work sometimes. And here she comes to the rescue, laughing and using the resources in our department like our clips and our staples and fixing me up. I'm going to miss those little special moments. She's a woman of beauty and class, especially in her heels. I don't know anyone who can work them heels like she does. I couldn't miss today because she holds a very special place in my heart.
I've been through a lot these last few years. And I'll never forget her beautiful face, always pulling me to the side and telling me she's praying for me and my family, despite her own battles. She has so much love and compassion in her heart to pass on to others. She didn't do it once, but every single one of my hardships these last few years. About 13 years ago, when my brother was going through kidney failure, she pulled me to the side and said she prayed for me, for my brother at church. And she said the same thing for me when my sister was battling cancer, for my mother-in-law, my dad, and lastly, my baby boy. She's the only person who's ever done that for me. And she continues to pray for us, even though she's struggling with her own battles. I'm the kind of person who likes to mask their sorrow with laughter. And you know how they say, you never know what someone's going through in life, and a simple smile can make their day. There's so much power in a simple gesture. Yet Miss Winnie was always filled with beautiful smiles, and those simple words filled my heart with so much comfort and love these last few years. I will never forget those moments. The strength she gave me to stay strong for my loved ones, I hope to be able to pass that down to her family by being here today. I send my love and prayers out to you, Miss Winnie. Thank you for being the woman you are, full of life, love, and grace. You'll always hold a special place in our hearts. May you continue to shine love and guidance amongst all of us in heaven with your beautiful heels. Thank you.
Thank you very much for those kind words. ከዚህ በመቀጠል ኮማንደርና ፓርቲ ወደዚህ ትመጣላችሁ።
የሚያበረታ በጌታ ስም ሰላም እንላችኋለን። ብርቱ ሆኖ ጌታ አበርትቶናል። እንደ መጀመሪያው ቢሆን በዚህ ሰዓት እዚህ ቆመን ለመናገር ጉልበቱም አይኖረንም ነበር። እሱ ግን ታማኝ ነው፣ ብርታቱን ሰጥቶናል እና ወይንሸት ሕይወት ነች። ሕይወትን ደግሞ በቃላት መግለጽ አይቻልም። ሕይወትን በጽሁፍ መግለጽ አይቻልም። ግን ማለት ስላለብኝ ጥቂት ያዘጋጀሁትን ጽሁፍ ከልጄ ጋር ሆኜ አነባለሁ። በ1966 ዓመተ ምህረት ከምጽዋ ወደ አዲስ አበባ ተዛወርኩ። የማርፍበት ቤት ፍለጋ ብዙ ኪሎ ሜትሮችን በእግሬ እየተጓዝኩ መጨረሻ ላይ አንድ ሆስቴል አግኝቼ ገባሁ። ጥቂት ቀናት እንዳለፉ አንዲት ለግላጋ ቆንጆ ቀይ ልጅ ቤተኛ ሆና አየሁ። ተግባቢና ተጫዋች ስለነበረች ለመተዋወቅ ብዙ ጊዜ አልፈጀብንም። ስሟም የወይንሸት ነበር። ስምን መልአክ ያወጣል እንደሚባል እንደ ስሟ ነበረች። ወደ ሕይወቴ ብርሃንና ደስታን አመጣች። እግዚአብሔርም የተባረከች ሴት ልጅ ሰጥቶ አቆራኘን። የቤት ችግር ስለነበረ መከላከያ ቤት ሰጥቶን ረጲ መድኃኔዓለም ገባን። ጠቅላላ ሕይወቴ ተቀየረ። እርሷ ሁሉ ነገሬ ስለሆነችልኝ ጓደኞቼን፣ ልማዶቼን ተውኩ። እያንዳንዱን ከስራ ወደ ቤት የምመለስበትን ሰዓት ናፈቅኩ። እቤት ስደርስ ጥዑም የሆነ ምግብ አዘጋጅታ የራበው ሰው በእጁ አይበላም እያለች እየጠቀለለች እንደ ልጅ በአፍ ባፌ ታጎርሰኛለች። የምጠግብም አይመስላትም። ይህ እውነት ነው። በልጅነቷ የበሰለች፣ የእግዚአብሔር ጸጋ የበዛላት ጠንካራ እህቴም ባለቤቴም ናት። ከዜሮ ጀምሮ ትዳራችንን መሰረተች፣ ገነባችው፣ እግዚአብሔርም አጸናላት። የምኞት እቅድ አታወጣም። ካወጣች ደግሞ የሚያስፈልገውን መስዋዕትነት ከፍላ ከፍጻሜ ታደርሰዋለች። ለልጇና ለእኔ ለቤቷም የተለየ ፍቅር አላት። ያደረገችው የሆነችው ሁሉ ትዳሯን ማዕከል ያደረገ፣ ግለኝነት የሌለበት፣ በድካም በጥረትና በመስዋዕትነት የታጀበ ነው። ሕፃን ልጃችንን ከአመጋገብና ከአለባበስ በትምህርት አንጾ እስከ ማሳደግ ድረስ ልጅ የሚያስፈልገውን ምርጡን ነገር ነበር የምታደርግላት። ከውጭ የሚገዛ ልብስ ስለማያረካት ተስማሚ የሆኑ ጨርቆችን ገዝታ፣ ዲዛይን አድርጋ፣ በእጇ ሰፍታ custom ልብስ ነበር የምታለብሳት። ጥሩ ትምህርት ቤት ለማስገባት አሉ የሚባሉት ትምህርት ቤቶች እያሰሰች፣ በእግርም ጭምር ብዙ እየተጓዘች፣ ቀናትና ሳምንታትን እየተመላለሰች ለፍታ አከናውናለች። ራስን የተወ ዋጋ ከፍላለች። ወይንሸት በእቅዷም በተግባሯም በዕለት ተዕለት ተጨባጭ አፍቃሪ ሕይወቷም ነገን በተስፋ በናፍቆት እንድንጠብቅ መለየትንም እንድንፈራው አድርጋ አጽንታናለች። እስካሁን በመተማመን፣ በመተሳሰብ፣ በመተጋገዝ ኮሽታችን ወደ ውጭ ሳይሰማ ምሳሌ የሚሆን ሕይወት እንድንኖር ጉልበት ሆናናለች። እህቴ ለስጋችን ብቻ ሳይሆን ለነፍሳችንም ጥቅም ሆናናለች። አስቀድማ ጌታን አግኝታ እኛንም የማዳኑን ጸጋ ተካፋዮች አድርጋናለች። ጸንታ አጽንታናለች። ጠንክራ አጠንክራናለች። ስጋችንን በጉርሻ ነፍሳችንን በጸሎት ደግፋልናለች። ትክክለኛውን ፈለግ አስይዛናለች። ወይንሸት ሰው ወዳድ በመሆኗ ዘመደ ብዙ ሆና ዘመደ ብዙ አድርጋናለች። በቤቷ የታመሙትን አስታማለች። የሚጋቡትን ሞሽራለች። የወለዱትንም አርሳለች። ማረፊያ ያጡትንም ተቀብላለች። ማረፍ በሚገባት በሕመሟ በድካሟ ጊዜ እንኳን ለልጇ ለትዳሬ ብላ ስራ መስራቷን አላቋረጠችም። ለእኛ ከሆነ አይደክማትም፣ አይታክታትም። ጠዋት ስራ ገብታ ከሰዓት dialysis አድርጋ ተመልሳ አልጋዋ ላይ ሆና ለእኛ ቡና ታፈላልናለች። በመጨረሻዎቹ ቀኖቿ አጠገቧ ሆኜ ሳስታምማት በእንቅልፍ ውስጥ ሆና "ተረቴን መልሱ፣ አፌን በዳቦ አብሱ" ስትል ሰማኋት። ለልጃችን ነግሬያት ስቀን ዝም አልን። ካረፈች በኋላ ለልጃችን ትርጉሙ ተገለጠላት። አባባ ተስፋዬ ድሮ ፕሮግራማቸውን ሲጨርሱ ተረቴን መልሱ፣ አፌን በዳቦ አብሱ፣ ደህና ሁኑ ልጆች፣ ደህና ሁኑ ብለው ይሰናበቱ ነበር። ስለዚህ እኛን እየተሰናበተችን ነበር። ልባችን ቀድሞ እንዳይሰበር ደህና ሁኑ የሚለውን ክፍል ሰዓቱ እስኪደርስ አቆይተው ነበር። የቤታችን እስትንፋስ ወይንሸት ነች። ይህ እስትንፋስ ለዘላለም አብሮን እንዲሆን ጣርን። ባለቤቱ ግን በቃት ትረፍ አለ። ወደ ራሱም ሰበሰባት። እኔ ልጃችንና ቤተሰብ በሙሉ ከፈጣሪዋና ከአምላኳ ከእግዚአብሔር ሀሳብ ጋር እንስማማለን። በቃት ትረፍ። ስለዚህ በጌታ እቅፍ ውስጥ እንድታርፍ ነጭ ለብሰን በደስታ ደህና ሁኚ ብለን ወደ ደስታዋ እንሸኛታለን። እግዚአብሔር ሰጠ፣ እግዚአብሔር ነሳ። የእግዚአብሔር ስም የተባረከ ይሁን። ቤተ ዘመድና የሚወዱሽ ሁሉ እንደሚጠሩሽ እኔም ዛሬ ወይንዬ እልሻለሁ። ወይንዬ፣ እስትንፋሴ እስኪቆም ድረስ እወድሻለሁ። ላልሽልኝ ነገር ሁሉ አመሰግናለሁ። በጌታ ቀን ባለሽበት ቦታ እንደማገኝሽ አምናለሁ። በዚህ ያላችሁ፣ እቤትም የመጣችሁ፣ ሳትችሉ በሩቅ ሆናችሁ አብራችሁን ላዘናችሁ፣ ላጽናናችሁን ሁሉ፣ ከጎናችን ለቆማችሁ ቤተ ክርስቲያኖችና አገልጋዮች ሁሉ የከበረ ምስጋናችንን እናቀርባለን። የዚህ ሁሉ ባለቤት የሆነው እግዚአብሔር የተመሰገነ ይሁን። እናመሰግናለን።
ፕሮግራማችንን እየጨረስን ነው። ስለነበረን እስካሁን ድረስ ስለ ቃሉ፣ ስለ መዝሙሩ፣ ስለ ምስክርነት ሁሉ እግዚአብሔር አምላካችን የተባረከ ይሁን። በዚህ ውስጥ እንዴት ደስ ይላል! ከቤተ ክርስቲያን፣ ከቅዱሳን፣ ከወገኖች፣ ከቤተሰብ፣ ከትዳር ጓደኛ፣ ከስራ ባልደረቦች እንዲህ መልካም ምስክርነት መስማት፣ የሚያምኑትን ብቻ ሳይሆን የማያምኑትን እንኳን ሕይወት መንካት፣ እግዚአብሔር ስለረዳት ሩጫዋን እንደዚህ እንድትጨርስ የእግዚአብሔር ጸጋ ስለበዛላት ስላገዛት እግዚአብሔር የተባረከ ይሁን። በዘመናችን ሁሉ እንደ ወይኒ ወደን አፍቅረን ይቅር ብለን ለቤተ ክርስቲያን ታማኝ ሆነን እግዚአብሔር ታማኝ ሆነን እንድንኖር እግዚአብሔር ጸጋውን ያብዛልን። እንዲሁ አይደለም ምለው፣ እኔ ወይንዬን በጣም ረዥም ዘመን ነው የማውቃት። ገና high school ተማሪ ሆኜ ከሀገር ቤት ሳልወጣ ከ30 ምናምን ዓመት በፊት ቤተ ክርስቲያን ዝግ በነበረበት ወቅት ምናልባት 11ኛ ክፍል ተማሪ ወይም 12ኛ ሆኜ ነው። እሷም ጌታን ተቀብላ በጣም ሕይወቷ ተለውጦ ቤታቸውን ለቤተ ክርስቲያን መሰብሰቢያ ከሰጡት ወገኖች አንዷ ሆና እሷ ቤት ጸሎት ፕሮግራም ሲጀመር እዛ አምልኮ በመምራት አገልግሎት ሲጀምር አስታውሳለሁ። ወይኔ ጋር ታቲም እዛ ነው የማውቃትና ከዛ ጊዜ ጀምሮ ወይኔ ትስቃለች፣ እስከ ዛሬ ትስቃለች። ያለፈችበትን መከራዎቹን እናውቃለን። ብዙዎቻችን አጠገቧ ያለን በመከራ ውስጥ ትስቃለች፣ በህመም ውስጥ ትስቃለች፣ ታመሰግናለች። በህመም ውስጥ ለቤተ ክርስቲያን ታማኝ ነች። በእግዚአብሔር ቤት በፍጹም አትጠፋም። በዛ ሁሉ ስቃይ ውስጥ ለእግዚአብሔር ያላት ፍቅር፣ ለቅዱሳን ያላት ፍቅር አልተለወጠም። ይቅር ለማለት በጣም በቃ ልቧ ስስ ነው። በእውነት ዘመናችን እንደዛ እንድንጨርስ እግዚአብሔር ይባረክ ይርዳን። በእነኚህ ቀናቶች ውስጥ በእውነት እግዚአብሔር ቤተሰቡን ስላጽናና፣ ከተለያየ ስፍራ ደግሞ በዚህ በእሷ ፍቅር የተነካችሁ እዚህ ድረስ መጥታችሁ ለመሸኘት በሰላም እግዚአብሔር ስለሰበሰባችሁ እግዚአብሔር የተመሰገነ ይሁን። ከቀብሩ ስነ ስርዓት በኋላ የምሳ ፕሮግራም አለ። ሁላችንም እዛ ሄደን ቤተሰቡን እንሰናበታለን። አሁን ወደ ቀብሩ ስፍራ የምንሄድበት ጊዜ ነው። ሁላችንም ተነስተን ቆመን አብረን የመጨረሻ ጸሎት እንጸልያለን። የመጽናናት ሁሉ አምላክ የርኅራኄም አባት ነው። የማጽናናችሁ አምላካችሁ እግዚአብሔር እኔ ነኝ ብለህ በድፍረት የተናገርክ፣ ደግሞ የምታጽናና፣ ስታጽናና ደግሞ በሕይወት ዘመናችን ያየን ያየን ጌታ፣ ለዚህ ቤተሰብም አንተ በእውነት አጽናኝ ስለሆንክ እናመሰግናለን፣ እናውቃለን፣ እናምናሃለን። ልጆችህን የማትጥል፣ ደግሞ የምትደግፍ፣ ደግሞ የምታበረታ፣ በእነኚህ ቀናት ውስጥ በእውነት ይህንን ቤተሰብ አቅፈህ ደግፈህ ስለያዝክ፣ በእነኚህ ቀናት ውስጥ ስላበረታቸው፣ እዚህ ጥልቅ በሆነ ሐዘን ውስጥ አጠገባቸው ስለነበር ስምህ ከዘላለም እስከ ዘላለም ይባረክ። ከዚህም በኋላ አብረሃቸው እንደምትሆን ስለምናውቅና ስለምናምን፣ አንተ ከሰው ልጆች ይልቅ ታማኝ ነህ፣ እንደ ሰው አትለዋወጥም። ትላንትናም ዛሬም ለዘላለምም ያው ነው ተብሎ እንደተጻፈልህ ያው የሆንክ፣ ነገና ከነገ ወዲያ ይህንን ቤተሰብ ስለምታጽናና፣ አብረሃቸው ስለምትሆን፣ ጉድለታቸውን ስለምትሞላ፣ ስለ presence፣ ስለ መገኘት ጌታ ሆይ እናመሰግናለን። እነኚህ ቀናት ውስጥ አጠገባቸው ስለነበሩ ቅዱሳን ቤተሰቦች፣ ወገኖች፣ አብረዋቸው ስላጽናኗቸው ሁሉ እናመሰግናለን። የአንተ ጸጋ ይብዛልን አባ። ጸጋ በቤተሰቡ ላይ፣ በቤተ ክርስቲያን ላይ፣ በቤተሰብ ላይ፣ በዘመድ ላይ፣ በሩቅ በቅርብ ባሉ ሁሉ ወገኖች ላይ በኢየሱስ ክርስቶስ ስም የአንተ መለኮታዊ ጸጋ ይሁን። ከዚህም በኋላ ጌታ ሆይ የመጨረሻውን ስነ ስርዓት እናካሄድ ስንሄድ አንተ ከእኛ ጋር እንድትሆን፣ በዛም ስፍራ እንደሚገባ እንድናደርግ እንድትረዳን በኢየሱስ ክርስቶስ ስም ለመንን። ቅዱስና ሕያው አምላክ እግዚአብሔር፣ በሐዘን ውስጥ መጽናናትን፣ በለቅሶ ውስጥ ተስፋን፣ በሞት ደግሞ ትንሣኤን የምንቀበልበትን ጸጋ ይስጠን። ሳትሰናከሉም እንዲጠብቃችሁ፣ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለምም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም። እግዚአብሔር ይባረክ። ወደ ለቅሶ ወደ ቀብሩ ስፍራ የምንሄድበት ጊዜ ይሆናል። አድራሻው ወንድማችን ቅዱሳን።
ምናልባት አድራሻው የሌላችሁ I'm going to give you the address. 14165 N Beckman Road, Lodi, California 95240.
እዛ ላይ አብዛላቸው። ጌታ ይባርካችሁ።
All right, ladies and gentlemen, this will be concluding our service for this morning. Thank you all for coming. Thank you all for showing your respect and love to the family. We know when we, as a Christian, we know that when somebody dies, our soul is not here with us anymore. It's with God. So maybe she's not gonna be around with you anymore, but she always be in your mind and also in your heart. So you will keep her there forever. Right? So at this moment, we're gonna go ahead and start heading to the cemetery. So for those who want to go ahead and start heading to the cemetery, you're welcome to go because we don't have escorts. So you cannot follow me. But I will, once I get to the cemetery, I wait for everybody to come, so we all bring her up to the graveside, all right? Thank you very much. God bless you all.